አዲስ 1879።
ይህ የአዲስ 1879 የጥበብ ማስታወሻ ነው። ይህ የተጻፈ ታሪክ የሌባ ታሪክ እንዳይመስላችሁ። በእርግጥ ባለታሪኩ ይሰርቃል። በስርቆቱም በየጊዜው እየታሰረ፣ እየተገረፈ፣ እየተፈታ ዘልቆበታል። እንዲያም ሆኖ የሚያውቁት አብዛኞቹ ሰዎች ሰብስቤን ሌባን በሚያዩበትና በሚረዱበት ስሜት አይገልጹትም። ከዚያ ይልቅ የሚያደንቁት፣ የሚፈሩት፣ የሚያስፈራሩበት ይበዛል። ልጆች ማታ ማታ ቤት እንዲዘጉ ታዘው ሲፎካከሩ ዋ ሰርስር እንዳይመጣ ዘግታችሁ ብትተኙ ይሻላችኋል እየተባሉ ማስፈራሪያ ይነገራቸዋል። ይህ ባለታሪክ ሰብስቤ አስፋው ይባላል። ውልደቱ ደቡብ ወሎ ወግዴ ወረዳ ነው። በ2002 ዓመተ ምህረት ለመስክ ሥራ ወደ አካባቢው በሄድኩ ጊዜ ይላሉ ዶክተር መሐመድ አሊ፣ ዕድሜው 82 እንደነበር አጫውቶኛል። የሰውነቱን ቀልጣፋነት፣ የንግግሩን ፍጥነትና ጥፍጥና፣ የማስታወስ ችሎታውን ለሚያይና ለሚረዳ ሰው ሰብስቤ የ82 ዓመት አዛውንት ነው ብሎ ለመቀበል የሚከብደው ይመስለኛል። ሰብስቤ ወላጆቹ ያወጡለት ስም ይሁን እንጂ አብዛኛው ሰው በዚህ ስሙ አያውቀውም። የሚያውቁትም ቢሆኑ ሰብስቤ ብለው አይጠሩትም። የወረዳው ነዋሪ ሰርስርና ሼህ ሁሴን በሚል ስሙ ነው የሚያውቁትና የሚጠሩት። ሰርስር የሚለውን ስያሜ ኅብረተሰቡ ያወጣለት ሲሆን ሼህ ሁሴን የሚለው ስሙን ራሱ ሰብስቤ እንዳወጣው ይታመናል። ሰብስቤም በፋንታው ከልጅነት እስከ ዕውቀት የዘለቀበትን የስርቆት ሕይወቱን እንደ ሌብነት አይመለከተውም። ኖርኩበት፣ ተዳርኩበት፣ መከራም አሳለፍኩበት፣ ስምም ተከልኩበት ብሎ ያምናል። ለማስተዋወቅ እንደተሞከረው የወግዴ ሕዝብም ሰብስቤን እንደ ማንኛውም መደበኛ ሌባ፣ ድርጊቱን እንደ ማንኛውም ሌብነት አይመለከተውም። እንደ ጀግና፣ እንደ ተንኮለኛ፣ እንደ ብልሃተኛ፣ አንዳንዴም እንደ መተተኛ አድርገው ይገልጹታል። በአንድ ወይም በሌላ መንገድ የወግዴ ሕዝብ የሚያውቃቸውና የሚተርካቸው የሰብስቤ የስርቆት ተረኮች ቀድሞ የተገለጸውን የሰብስቤ ገጽታ የሚገልጹ ናቸው ማለት የሚቻል ይመስለኛል ይላሉ ዶክተር መሐመድ አሊ። ሐሳቡን ይበልጥ ግልጽ ለማድረግ ከበርካታ የሰብስቤ የስርቆት ተረኮች መካከል ጥቂቶቹን እናቀርባለን። ተረክ 3፣ ሰብስቤ እንደተረከው። ደራ አንድ ሰው ነበረ። ባላባት ነው። ሲጠጣ ጠፈር አልጋ ላይ ተቀምጦ ነው። ይህ ሰው ሰባት የገደለ ነው። የጥጋቡ ጥጋብ ገደሬ ወይም ሰው የሚበዛበት የአካባቢ መንደር ስም ነው። ሲጠጣ ይውላል። ያያ ይህም ሰው የሚበዛበት አካባቢ መንደር ስም ነው። ሲጠጣ ይውላል። አይሸሸግም፣ አይፈራም። የቤቱ አጥር ተሰው ቁመት በላይ ነው። አምስት እሳት የላሱ ውሾች አሉት። ግቢው ተገብቶ ቤቱ ተዘልቆ ጠመንጃውን ለመውሰድ አስቸጋሪ ነው። 9 ሽፍቶች ሆነን ይህን ሰው ልንሰርቀው ተስማማን። ታዲያ የሰውየው ቤት በቀላሉ እንደማይበገር ስናውቅ ደራ ሄድንና መሰላል አሰራን። የበግና የፍየል ጭራ እየነጨን ከጭብጦ ጋር አስጋገርን። በዚያ ላይ ትንሽ አስማት አለችኝ። እሷን አደረግኩና ሲመሽ ሰውየው ቤት ሄድን። ለውሾቹ ጭብጦውን ስንወረውርላቸው እየተነፋነፉ ወደ ጥግ ሄዱ። ተዛ አጥሩን በመሰላል ገባሁና የአጥሩን ሳንቃ ከፈትኩላቸው። ግቡ አልኳቸው። ገቡ። ቤቱን ብታየው አጠቃላይ ከደሬ እንጨት የተሠራ ነው። ዙሪያው ተውጭ ተግቢ የተዘጋ የተመረገ ነው። የቤቱ ቁልፍ የ50 ብር ነው። ብንዞር ብንዞር መግቢያ ከየት ይገኝ? ብቻ እንዲሁ በጓዳ በኩል ተዛነፏን አየው። ተዛነፏ በባላ ቢነሳልኝ እገባ እንደነበር ነገርኳቸው። ከጓሮ የነበረ ባላ መጡና ተተዛነፏ አነሱልኝ። ገባው። ስገባ ባልና ሚስቱ እንርባ ይላሉ፣ ያንኮራፋሉ። ተዛ በልጅጉን ሽጉጡን አነሳው። ሳጥኑን ብድግ አድርጌ ከውስጡ 500 ጠገራ ብር አገኘው። ያንን ወስጄ ሰጠኋቸው። ከውጭ ያሉት 8ቱ ጓደኞቼ ጨረስክ፣ ምንም የቀረ ዕቃ የለም አሉኝ። ምንም የቀረ ዕቃ የለም አልኳቸው። ለካ ሊከዱኝ አስቦ ኖሯል። የያዙልኝን ጋቢላ ደፍተውብኝ እልም አሉ። ማን ይቀራል? እኔና አንድ ፍሻሌ ቦምብ ከአንድ ጩቤ ጋር። ጠመንጃዬንም ጀበርናዬንም ፈትቼ ሰጥቻለሁ። እኔን እሽፍታው ቤት ውስጥ ብቻዬን ጥለውኝ ንብረቴን ይዘውት ሄዱ። እንደምንም ብዬ መውጫ ቀዳዳ ፈለግኩ። የለም። የበሩን ቁልፍ እከፍታለሁ ብዬ በሞክረው ምንና ምን የ50 ብር ቁልፍ። እንዲህ የቦረና እርግማን ደራ አምጥቶ ይግደለኝ። እዚያ እንኳ አገሬ ብሞት የገሌ አባበሉ ልጅ ያስፋው አብቹ ልጅ ሞተ እባላለሁ። እዚህ ወገን እንደሌለው ሰው እንደሌለው አንድ ተሰው አገር የመጣ ሰው ተዚህ ሞተ ተብሎ ሊተረትብኝ ነው አልኩና በጣም አዘንኩ። በዚህ መካከል አንድ ሐሳብ መጣልኝ። በቀጥታ ወደ ቤቱ ባለቤት መኝታ ሄድኩና ተነስ አንተ ተነስ ብዬ ጮኩበት። ብድግ አለ በድንጋጤ። ወደ ሚስቱ ዞሬ ደግሞ እሳት አንድጂ አንቺ ጭሳጭሺ አልኳት። ልብሷን አስተካክላ ሳትለብስ ከእሳቱ ጋር መጨናበስ ጀመረች። ከዚያ ወደ ሰውየው ዞርኩና ስማ እንጂ አንተ ማን እንደሆንኩ ከየት እንደመጣ አውቀሃል? እስቲ ቤትህን የው ብዬ ጮኩበት። ቤቱን ቢያየው እንደተቆለፈ ነው። እንዲህ እንደኔ ያለ ቀላል ሰው አይነካውም። እኔ የሼህ ሁሴን ካዲም ነኝ። ከሳቸው ተልኬ ነው የመጣው። ተሰማይ ልውረድ ተመሬት ልውጣ ታውቃለህ? አሁን ተነሳና እዛ ምሰሶ ስር አድሩስ አጭስ፣ ለሼህ ሁሴን አውሊያውም ደጃፉን ክፈት ብዬ ለሌላ ወሬ ጊዜ ሳልሰጠው ማጓራት ጀመርኩ። ሰውየው ደጃፉን ወለል አድርጎ ከፈተ። ሴትየዋ ጭሱን በላይ በላዩ ታጫጭሰው ገባ። ምን እልሃለሁ፣ ሐድራው ደመቀ። ሳጓራ ከቤቱ ሳንቃ እስከ ቤቱ ምሰሶ እየተሽከረከርኩ ነበር። ወዲያ ወዲህ ባልኩ ቁጥር ማምለጫዬን እያየሁ ነበር። በመጨረሻ አውሊያው መጣ፣ ክንፉን ዘርግቶ ደረሰ። ተደፉ ተደፉ፣ የሼህ ሁሴን አውሊያ ገብቶ እስኪረጋጋና ተነሱ እስክላችሁ ባላችሁበት እርጉ አልኳቸው። ባሉበት ተደፉ። እኔም እያጓራሁ እያጓራሁ በዚያው እልም እንዲህ አድርጌ ያመለጥኩ። ከሽፍታው ቤት ማምለጤን ሳረጋግጥ ጊዜ የሆነ ነገር ሰውነቴን ወረረው። ጓደኞቼ መክዳታቸው ሳያንሳቸው ጠመንጃዬንም ይዘው ጠፍተዋል። ባዶ እጄን ቀርቻለሁ። ልከተላቸው ወሰንኩና ሊሄዱበት ይችላሉ ብዬ በገመትኩት መንገድ ገሰገስኩ። ሮጥኩ ብለው ይሻላል። አንድ ሰዓት የሚሆን ጉዞ ካደረግኩ በኋላ አንድ የእስላም መቃብር ቦታ ስደርስ መቃብሩ ግቢ የሰው ሹክሹክታ ሰማው። እነዚያ የከዱኝ ጓደኞቼ ከሽፍታው የወሰድነውን ንብረት እየተከፋፈሉ እንደሆነ ገባኝ። ወዲያውኑ በእጄ የቀረችውን ቦምብ ቀለበት ፈልቅቄ ወደ ጓደኞች አቅጣጫ ወረወርኳት። ቦምቧ እሳት እየተፋች የመቃብሩን ቦታ አተራመሰችው። ከቆይታ በኋላ ወደ መቃብሩ ስገባ 10 ጠመንጃና የሽፍታውን ንብረት ሁሉ እንዳላገኘው። በመጨረሻ ከዚያ ሁሉ ጭንቀት ወጥቼ 10 ጠመንጃ እንደ እንጨት ተሸክሜ እኔም በፋንታዬ ለመሰወር በቃው። የከዱኝንም ጠመንጃ ሸጬ ብዙ ጊዜ ጠጣሁበት። ሰብስቤ ሰርስር ሼህ ሁሴን ሌብነቱን እንዲህ እንደተረከላቸው ዶክተር መሐመድ አሊ የሌባውን ታሪክ አስፍረውታል። እኛም እንዲህ አቅርበነዋል። እንደው አይገርምም? ሌብነቱ አይደንቅም? ሰብስቤ አያስገርምም? አረ ሌላም ታሪክ አለው። በቀጣይ እንመለስበታለን። የሰብስቤን ታሪክማ አገር ይስማው ብላችሁ ለወዳጅ ዘመድ አጋሩ። እናንተም በሰብስቤ ተደንቀናል ካላችሁ ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። ከዚያም ዝህ የምትለዋን የጣት ምልክት እንደተለመደው ነካ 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 ማድረግ እንዳይዘነጉ ከልብ እናመሰግናለን። በሌሎች ታሪኮች ተመልሰን እንገናኛለን። አብራችሁን ቆዩ።
አዲስ 1879።